السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሾይና ከነገ አልሐምዱሊላህ። ያው ድራማው እንደቀጠለ ነው ውዶችዬ። እኛ ደግሞ አስተያየታችንን እንሰጣለን፣ እነሱ ድራማቸውን ይሰራሉ፣ እኛ ደግሞ አይተን ታዝበን ትዝብታችንን እናቀርባለን ማለት ነው። እና የዛሬው part 32 ተለቋል ማለት ነው። እና የዛሬው ትንሽ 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 ደህና ነው። የዛሬው ደግሞ ጥፋት የናርዲ ነው። ናርዲ ጥፋትም አይባልም ግን እሱማ ስላናደዳት እሱን ለማናደድ እያለች ነው። ግን ብታሳጥረው ጥሩ ነው። ምክንያቱም ሰብለ አሁንም ሌላ ችግር ነው የምታመጣባት ማለት ነው። አይታችኋ እንዴት ተቅለስልሳ ምናምን ይቅርታ እንዳለቻት። ስለዚህ አሁን እሷ ሰብለና እህቷ ችግር ሳያመጡባት መታረቅ ነበረባት። ያው እሷም ምስኪን ስለሆነች አሁንም አምናታለች። እሷ እንደዚህ ሁኝ እያለች ስላለቃቀሰችባት አምናታለች ማለት ነው። የማይታመን ሰው አመነች ችግሩ። አሁን እሷ ደግሞ ግዲ ጋር ከሄደች እንደምታዩት ሌላ ችግር ነው የሚፈጠረው። አሁን ያችኛይቱ ስለዚህ ዘው ብላ ትመጣለች ማለት ነው ሜላት እና በጣም ምሽኪላ ነው። እስኪ እንግዲህ part 33 ደግሞ ከነገ ወዲያ ይለቀቃል፣ እንጠብቃለን። አሁን ናርዲ ባትቀብጥ ጥሩ ነበረ። ደግሞ እሱም ይስተሃል ይስት ይገባዋል እሱ ምክንያቱም በእሷ ላይ ሊያሰጥ አምጥቶ እስከ part 31 ድረስ ነው እስከ 30 ድረስ ሲያናድዳት ሲያናድዳት ስለኖረ እሷ በእርግጥ አምጥታለች፣ ግን እሷ ያው ተምሲል ነው። እሱ ግን እሱ አብዝቶ ስለነበረ ማለት ነው። ስለዚህ ይበለው ምንድን ነው ያለችው ሰብለ እቺ ምች ማነው ስሟ? እሷ ማለት ነው ሰራተኛይቱ ምንና ምን ቅመህ ነው አለችው። አንጓራና ምናምን ነው ምን የሆነ ነገር አለችው። ብቻ ቅመህ ይሆናል አትለዋል። እና ወንዶች ሲናደዱ አንተማ ምን ታርጋለች? አንተ ምን ታርግ? ሰብለሳ ሰብለ እኮ ሰራተኛይቱ ነሳ ሰብለ ሰራተኛይቱ ናት። የትኛይቱ ወይ ስማቸውን አላስኩት እና አለች። እናንተማ ምን ታረጓለች? ትጠጣላችሁ። እዚህ ድራማ ላይ የምታዩትን ነገር የሚያደርጉት መጠጥ መጠጣት ነው። በቃ እናንተም እንደነሱ ጀመራችሁልኝ ጥላለች። አሁን ከሁሉም ወርጣ የገባችሁ እሷ ናት፣ እች ናት ማለት ነው። በፎቶ የምታዩት እነሱ ሰብለ ነው ስሟ። ሰብለማ ያችኛይቱ ናት። እና እሷ አሁን እች ወርጣ ገብታለች። እስከ ዛሬው ይሻላል። አሁን ደግሞ እቺ ደግሞ በጣም አካበደችው ናርዲ ሲያስጠላ። አሁን እሱ እዛ ተሷ እዛ ትሄደች ደግሞ ሌላ ችግር። ማዘር በመጡ አሁን ነው ማዘር መምጣት ያለባቸው። አሸን እሷም እዛ ጌዶ ወንዝ እንዳትሄድም ለማዘር ሲሉ አርፈው ቁጭ እላት ነበረ። አሁን ማዘር በመጡ ወይ ማዘር ቢመጡ በጣም አሪፍ ነበር። እና በጣም ቆንጆ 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 ድራማ ነው። ኢትዮጵያ ድራማ በጣም የወደድኩት ድራማ ነው። የሆነ ድራማ አይቼ የሰራተኛይቱ ምናምን የሚል ከቲክቶክ እንደውም አሰው ተቲክቶክ ነው የመጣ ነው ተቲክቶክ ነው የመጣ ነው እያሉ ነበር። እና እዛ አሁን ያ ይሆነ ትንሽ ያልቻሉበት ነገር ያለ ነው የሚመስለው። ዝም ብሎ በቃ ያኔ ቆንጆ እንትኑ ሀሳቡ ምናምን ቆንጆ ነው እዛ ላይ ማለት ነው። ግን እንትኑ አክተሮቹ አላወቁበትም፣ ተዋናዮቹ ትንሽ አልቻሉበትም። ሁለተኛ ኤዲተሮቹ አልቻሉበትም። የነዚህ ግን መሻላ ነው። እነዚህ በጣም አሪፍ ነው። ለድራማ ነው እንዲህ መሻላ የምትይው እንዳትል ደግሞ ያው እነዚህ ያው ችለውበታል፣ ጎበዞች ናቸው። ሀሳቡም ሁሉም ያኔ አስተማሪ ነው። እንደምታዩ ሰራተኛ ኢትዮጵያ አብዛኛው የኢትዮጵያ ድራማ እንዳልኳችሁ የሚታወቀው በሰራተኞቹ እንደ ሌላ ነገር ምናምን። አሁን እዛ ያልኳችሁ ላይ አዲስ ድራማ ነው የተጀመረው፣ ግን ሰራተኛን ከእኑ በቃ ዝቅ አድርገው ነው የሚያዩት። ግን እነዚህ ላይ ግን እንደምታዩት ሰራተኛይቱን ያማክሯታል፣ ጓደኛቸው ናት ለሱም ለሷም እነሱን ለማስታረቅ ተፍ ተፍ እያለች ነው ሰብሊ እና በጣም ደስ የሚል ነው ይሄ። እኔ በጉጉት በጉጉት ነው የምጠብቃቸው እነዚህም በጣም በጣም ቆንጆ ድራማ ነው። ቀጥሉበት። አሁን ሰብልና በረከት ተተጣረቁ ጥሩ አይሆንም፣ ምክንያቱም ያልቃል ድራማው። ስለዚህ እንዲሆነ ክፍተት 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 አሁን ሁሉ comment ላይ ሰብለ አሁን እንትን ቀበጥሽ አንቺ ለምንድን ነው የማትታረቂው? ለምንድን ነው ናርድ ይሻላል እሺ ምናምን ምናምን አሉ። እነሱ ከተታረቁ እኮ ድራማው አበቃለት ማለት ነው። እና አሁንም ደግሞ አሁን ምን ሌላ ነገር የሚያመጡት ምንድን ነው? እቺ ይዛች ክፊቱ ጋር መታረቋ፣ ይህ ያች እኮ እዚያች ጋር መታረቋ በጣም ድሮ ሁለቱም ለመፈታተን ነው። አሁን ሳቅጠጥ እንደሚሉ ተስፋ አለኝ። ጌዲ ደግሞ ጌዲ አሁን መስመሩን ይዟል፣ እሱ ጎብዟል። ምክንያቱም አሁን ናርዲን ራሱ እየወደዳት ባሏ ጋር እንድትመለስ ነው። በፊት ቢያገኛት አሁን በፊቱ አስተሳሰቡን አሁን እናቱንም መዋሸት አይፈልግም፣ እሷንም መዋሸት አልፈለግም። ያኔ ፎርሳውን ይሄንን ፎርሳ ተጠቅሞ እሷንም መውሰድ አልፈለግም። እና ጌዲ በጣም ጎበዝ፣ በጣም ጎበዝ ደግሞ ነው ያሳቁኝ። ጠጥተው ሁለቱም ጠጥተው መጥተው ማለት ነው። ከዛ ጌዲ ምን ብለው ጥሩ ነው ለበረከት አንተ ለዚህ ምን ታደርጋለህ? ሰው ቤት ክዶ እሱ ሰው ቤት ገብቶ ምን እያረክ ነው አላለውም እንዴ? እና አሪፍ ድራማ ነው፣ ደስ ይላል። ቀጥሎበት ያው አሪፍ ነው፣ አሪፍ ነው። አሁን ደግሞ ይቺ አሁን የናርዲ ተራ ነው። ናርዲ አሁን እሱን የማቃጠል ተራ ነው። ግን እኮ ተወዷል። ደግሞ ቁርስ ስሪልኝ አላት። ቁርስ ስሪልኝ ሲላት እሷ አላስ ጌዲ ጋር ሄዳ ቁርስ ልትበላ ነው። ማን ስሪ ያላት አልወደደችው። አያችሁ፣ ስለዚህ ትወደዋለች ማለት ነው። ግን ለማናደድልህ አጉልልህ ይላቸዋል። አጉልልህ ትዳርን ያፈርሳል። እና አሁን እነሱ አጉልልህ ተጋብተው ነው እንጂ ያው እሱም ውስጡ ያውቃል እንደመወል ግን መቼም ተናደዋል ማለት ነው። እሱም ስለተናደደ እሷም ስለተናደደች ጥሩ ስሜት ላይ ስላላየሉ ነው። ግን ፍቅራቸው መሻላ ነው፣ ይጓደዳሉ። ያኔ አሁን እንደዚሁ ፉን ፉን ቢሉም ያው ተምሲል ስለሆነ ነው እንጂ ትወደዋለች። ቁርስ ትሰራለታለች። አንቺ የምትሰሪው ምግብ እኮ በጣም ነው የምወደው ሲላት አልሰራም ምናምን ብላ ከዛ ሄዳ እንደገና ሰራችለት ማለት ነው። እኔ ውጭ ነው የማፈጥረው ካለች አለመስራት ትችላለች። እና እሱ ባረጋት በጣም ይቀራታል፣ ሊቀራታል። እንደውም የጥፍጥፍ ነው ማድረግ ያለባት እሷ። ግን በዚህ መሀል ደግሞ ያችኛይቱ አፈፍ አድርጋ ተወሰደችው። ሙሽኪላ ለነገሯ ወስደው እሱ ጥፋቱን ሁሉ ያውቃል። ግን የስልኩ ራሱ በወንድ ድምፅ አድርጋ በረከት ላይ የደወለችለት ያቺ ናት። ማነው ስሟ? ያችኛይቱ ኩፊቱ ማለት ነው። እሷ ናትም እኮ ነው። አሁን ስጠይቃት እኮ ማነው እንደዚህ ምናምን ያደረግ ስለ እኔ ምንም የማውቀው ነገር የለኝም ማለት ሸመጠጠች። ስለዚህ እሷ ናት የምትሆነው። ዞሮ ያችም ድራማ ውስጥ አንድ ክፉ፣ አንድ መልካም፣ አንድ እንደዚህ ካለለ ያው ደስ ስለማይል ነው። ግን ያቺ ናት የምትመስለኝ መጀመሪያ ጀምራ ይህንን ሴራ ያመጣችው። እና ውዶች የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe አድርጉኝ። ስለምታደርጉኝ ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። እና ሰባችንም ጨምር እያደረገች ነው። እይታችንም ደህና እየሆነችልን ነው። እና አሁንም እይታውንም ሰውንም ጨምሩበት እላለሁ። አመሰግናለሁ። Bye bye።